በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። የወለላይቱ እመቤት ልጆች፣ ሲምባ የሀገር ውስጥና ዓለም አቀፍ ጉዞችን የሚያዘጋጀውና የሚያስጎበኘው ድርጅት ከኢትዮጵያ አየር መንገድ ጋር በመተባበር ለ10 ቀናት የጌታችንን የልደት በዓል ለማክበር ወደ ቅድስት ሀገር ኢየሩሳሌም ከታህሳስ 26 እስከ ጥር 6 ቀን ጉዞ አዘጋጅቷል። ስለዚህ የጌታችንን የልደት በዓል በኢየሩሳሌም ለማክበርና ኢየሩሳሌምን ለመጎብኘት ያሰባችሁ ከወዲሁ እንድትመዘገቡ ያሳስባል። ከምንባረክባቸውና ከምንሳለማቸው መካነ ቅዱሳን ውስጥ ጌታችን የተወለደበት ቤተልሔምን፣ የተጠመቀበት ዮርዳኖስን፣ የተሰቀለበት ቀራንዮን፣ ጌታችን ያድርበት የነበረው አባታችን ሆይ ጸሎትና ነገረ ምጽአቱን ያስተማረበትን ያረገበትን ደብረ ዘይትን፣ ጌታችን የጸለየበት ገዳመ ቆሮንጦስን፣ ግርማ መለኮቱን የገለጠበትን ደብረ ታቦርን፣ ጌታችን የተቀበረበትና እመቤታችን የሰኔ ጎልጎታን የጸለየችበትን ጎልጎታን፣ 14ቱን ምዕራፍ ቅዱስ ገብርኤል እመቤታችንን ያበሰረበት ቦታ፣ እመቤታችን የተቀበረችበትን ጌቴሴማኒን፣ ቅድስት ኤልሳቤጥና እመቤታችን የተገናኙበትን ቦታ፣ እመቤታችን ትቀዳው የነበረውን ውሃ መቋመ ማርያምን፣ ቃና ዘገሊላን፣ ቅዱስ እስጢፋኖስ የተወገረበትን ቦታ፣ የዳዊት መቃብርን፣ ቢታንያን፣ አላዛር መቃብርን፣ ቤተሳይዳን፣ አንቀጸ ብፁዓንን፣ ለሐዋርያት መንፈስ ቅዱስ የወረደበትን ጽርሐ ጽዮንን፣ ቤተ ምኩራብን፣ የዘኬዎስ ዛፍን፣ ጥብርያዶስን፣ ቀርሜሎስን፣ ቅፍርናሆምን፣ ቤቴፋጌን፣ የኤልሳን ምንጭና ሌሎችንም መካነ ቅዱሳን ተሳልመን ጸሎት አድርገን እንመለሳለን። እኔም መካነ ቅዱሳኑን ከመጽሐፍ ቅዱስ አንጻር እያስተማርኳችሁ አስጎበኛችኋለሁ። ለበለጠ መረጃ ከስክሪኑ ስር ባሉት ስልኮች ደውላችሁ ሲምባ አስጎብኝና የጉዞ ወኪል ድርጅትን ማናገር ትችላላችሁ። የቤተልሔሙ ሕፃን የቀራንዮው ንጉሥ ጌታችን ኢየሱስ ክርስቶስ በቦታው ለበረከትና ለረድኤት ያገናኘን። አሜን።